ስሜ ዲያቆን ከሳቴ ብርሃን ገብረ ኢየሱስ ይባላል። የባለሙያው ዘርፍ የሕክምና ባለሙያ ነኝ። በዚህ ዓመት በሕክምና ሳይንስ ከአርሲ ዩኒቨርሲቲ ተመርቄያለሁ። አሁን የምሰራው በዛው በሕክምናው ዘርፍ ነው። በመንፈሳዊው ዘርፍ ደግሞ ከቅድስት ሥላሴ መንፈሳዊ ኮሌጅ በስነ መለኮት ተመርቄያለሁ። የአብነትም ትምህርት ወስጃለሁ። በሰንበት ትምህርት ቤት አገልግሎት ላይም እሳተፋለሁ። የዳረጎት የሚባል ሚዲያም አለ። እዛ ሚዲያ ላይ በትምህርት ክፍልነት አገለግላለሁ። በስብከተ ወንጌልም ላይ ያለው። እኔ ንባብን የጀመርኩት በጣም በልጅነት ነው። ለንባብ ደግሞ ትልቅ አርአያ የሆነችኝ እናቴ ናት። ድሮ በቃ የመጀመሪያ ደረጃ ትምህርት በምማርበት ጊዜ ያኔ ሕፃን እያለሁ የተለያዩ ጋዜጦችን፣ መጽሔቶችን እንዳነብ ትገፋፋኝ ነበር፣ እንድጽፍም ትገፋፋኝ ነበር። በመንፈሳዊ ንባብ ደረጃ ደግሞ ወላጅ አባቴ የቅኔ መምህር ነበርና ቤትም እሱም ያነባል፣ የንባብ ልምዱ አለው። ቤት በጣም ብዙ መንፈሳዊ መጽሐፍት ነበሩ እና እነኛን መጽሐፍት የማንበብ ከመጽሐፍ ቅዱስ ጀምሮ መጽሐፍትን የማንበብ እድሉ ነበረኝ እና በልጅነትም ወደ ሰንበት ትምህርት ቤት አገልግሎትም ስለገባው ያም ነገር ወደ መንፈሳዊ ንባብ ገፍቶኛል እና ምናልባት አሁን ዛሬ የምናነሳው የምንነጋገርበት መጽሐፍን ጨምሮ ትልልቆቹን መጽሐፍ የቤተ ክርስቲያን ታሪክ በዓለም መድረክን፣ የመላከ ብርሃን አድማሱ ጀንበሬ ኮከበ ሃይማኖትን፣ መጽሐፈ ምስጢርን የመሳሰሉትን መጽሐፍ ትልልቆቹን መጽሐፍ ሳይቀር ገና በልጅነት የማንበብ የማግኘት exposed የመሆን እድሉ ስለነበረኝ በዛው የመንፈሳዊ ንባብ ፍቅርም ሰረጸ ማለት ነው። ዓለማዊም ትምህርት ላይ ደግሞ ንባብም ስላለ በአብዛኛው እነኛን ነገሮችን ከማንበብ አለፍ ሲልም እያደግን ስንመጣ ደግሞ አገልግሎት ላይ ፕሮግራም ለማቅረብ ለማስተማር ልዩ ልዩ ነገሮችን ማንበብ ማገላበጥ ስለሚያስፈልግ በሱ በሱ ንባቤን እያዳበርኩ መጥቻለሁ ማለት እችላለሁ። አለቃ መሰረት ተሰማ የተባሉ ታላቅ ሊቅ አሉ በአካባቢያችን። ከእሳቸው ነው ብሉያት ሐዲሳትንም የተማርኩት። እሳቸው በሚያስተምሩን ጊዜ የዛሬ 9-8 ዓመት አካባቢ በጣም aggressively በዚህ በቅዱሳት መጽሐፍትን ማንበብ ማዘውተር የጀመርኩት በዛ time ነው። ራሱ የትርጓሜ ትምህርቱ አይምሮን ብሩህ የማድረግ ልዩ ልዩ መጽሐፍትን የማገላበጥ ስሜቱን ያነሳሳል እና ያኔ ትልልቆቹ የሚባሉትን መጽሐፍት ለማንበብ በጣም የቻልኩበት ጊዜ ነው። እንደውም ከአሁኑ በላይ ያን ያነበብኳቸው መጽሐፍት በብዛት ናቸው ማለት እችላለሁ። እና ያው የንባብ እንትኔ መነሻው ይሄን ይመስላል። ከብዙ እኔ እንግዲህ ያው ትምህርቴን ያጠናቀቅኩት በዚህ በሕክምና ሳይንስ ነው፣ medicine በሚባለው። አንደኛ አመቱ በጣም ረዥም ነው። ሁለተኛ ደግሞ ትምህርቱም ትንሽ ከበድ ይላል። Concentrated ሆነህ አንብበህ እንደገና ደግሞ ያው ስራውም ደግሞ የሰው ልጅ ላይ ስለሆነ የሚሰራው ጥንቃቄ ይፈልጋል። ስለዚህ በደንብ ማንበብ ይፈልጋል። ያው እንደው ቅርብ ለሙያው ቅርብም ያልሆነ ሰው ያውቀዋል። የሆነ የ medicine ተማሪ በቃ አንባቢ በጣም ሌት ተቀን እንቅልፍ የሌለው ተደርጎ ነው የሚሳለው። ልክም ነው፣ እንደዛም ነው። በተለይ የመጀመሪያዎቹ ዓመታት በጣም ንባብ የሚፈልጉ ናቸው። በኋላ preclinical የሚባሉት ከዚህ ከክሊኒክ ወይም ሆስፒታል ገብቶ actually ነጭ ጋውን አድርጎ ከመስራት በፊት ያሉት በደንብ በንባብ ሳይንሱን የማወቂያ ዓመታት ናቸው። እነኛ በደንብ ንባብ የሚፈልጉ ናቸው ቀን ከሌት። በኋላ ላይ ደግሞ clinical practice ኡ ላይ ደግሞ ድካም ነው ያለው፣ ያው ከታማሚዎች ጋር በቀጥታ መገናኘት ስለሚመጣ ማለት ነው። ስለዚህ አድሮም የሚሰራበት እስከ 36 ሰዓት የሚሰራበት ጊዜም ይኖራል። ዞሮ ዞሮ ጠቅላላ የሕክምናው ዓለም ብዙ ጊዜ ያለው አይደለም። ግን ምንድነው አንደኛ የቀደመ ልምድ ካለ፣ በፊት የተሰራ የንባብ ልምድ ካለ አንደኛ፣ ሁለተኛ ደግሞ የሰዓት አጠቃቀምን ማስተካከል ከተቻለ ለእግዚአብሔር አገልግሎትም ሆነ ለንባብ ጊዜ አይጠፋም ባይ ነኝ እንደኔ። ያው በጣም አንድ ሰው በተጨናነቀና በጣም ስራ በበዛበት ቁጥር ቁም ነገረኛም ነው የሚሆነው። በተትረፈረፈ ሰዓት ማንበብ የማይችል በጣም ብዙ ሰው አለ። ስለዚህ የንባቡን ሁኔታ፣ የንባቡን ረዥም ጊዜ ተቀምጦ ማንበቡን ራሱ medical life ኡ ስለሚያስተምር የተወሰኑ ገጾችን ከቅዱሳት መጽሐፍት ማንበብ አይቸግርም፣ ልምዱና ፍላጎቱ ካለ ማለት ነው። ምንድነው ያው አጠቃቀሙን እንትን ማለት ነው። ለሳምንታት ለወራትም ላታነብ ትችላለህ እንደ ሁኔታው እንደ condition ኡ። ግን ሁኔታውን እያየህ ለዕለት የሚሆነውን ነገር ለማንበብ አይቸግርም። በበቂ ሁኔታ ሰዓት መጠቀም። ከዛ ውጪ ደግሞ በረከት ነው፣ መንፈሳዊ ነገር ስለሆነ ለዓለማዊውም ስራ እንደ energy ሆኖ ያገለግላል። የቤተ ክርስቲያን መንፈሳዊ መጽሐፍት ውስጥ ያሉ ቅዱሳት መጽሐፍት ያው አንብበን እውቀት ብቻ የምንወስድባቸው አይደለም። ስመን ተሳልመን በማንበብ ብቻ በረከት የሚገኝ ያነበበ ያስነበበ እያለ በብዙ ገድላት ላይ የተጻፈ ቃል ኪዳን እንመለከታለን። ስለዚህ እነኛን መጽሐፍት በማንበብ ውስጥ በረከት ስለሚገኝ የበለጠ እየረዳን መንገዶቻችንን እያቀናልን ነው የሚሄደውና እኔ በዋነኝነት የቀደመ ልምድ እና የሰዓት አጠቃቀም ማስተካከል፣ ጊዜ መስጠት፣ 30 ደቂቃ ይሁን 20 ደቂቃ ጊዜ መስጠት ጉዳይ ነው እንጂ ብዙ ያን ያህል እንደሚታሰበው አስቸጋሪ ነገር ሆኖ አይደለም። በሌላም ነገር ይጠፋል። አሁን አብዛኛው ተማሪ ለምሳሌ አሁን ራሱን ለቀቅ ለማድረግ አይምሮን ለማረጋጋት ፊልም ሊያይ ይችላል፣ ወጥቶ ሊዝናና ይችላል። ያንን time እንግዲህ ልምድ ካለ በንባብ ማሳለፍ፣ በአንዳንድ መንፈሳዊ አገልግሎቶች ማሳለፍ ነው እና የአጠቃቀምና የልምድ ጉዳይ ነው ብዬ ነው የማስበው እንደ ግል። እኔ ለሙያው ስነ ምግባር እንግዲህ ህሙማንን ማከም treat ማድረግ ብዙ ፈተና አለው ውስጡ። ከመምህራን ጋር ከተማሪዎች ጋር ላለው ግንኙነት ራሱ ከበሽተኛ ጋር ያለውን መስተጋብር smooth ለማድረግ የራሱ የሆነ ስነ ምግባር ይፈልጋል። አንዳንድ ጊዜ ያው ደከም ያለ ስነ ምግባር ያለው ግን በሙያው ጥሩ የሆነ ሰው ሊገጥም ይችላል። በመንፈሳዊ ቤት ውስጥ ያደገ ሰው ግን ያንን ማድረግ አይችልም። አሁን ለምሳሌ ታማሚን ማመናጨቅ ሊሆን ይችላል። ስራን በተገቢ ሁኔታ በጥሩ ሞራል ያለ መስራት፣ በቸልተኝነት መስራት፣ እኚህ አይነት ነገሮች ሙያዊ ስህተትም ወደ መፍጠር የሚሄዱ በኋላ በየሚዲያው ጎልቶ የሚወጡ ሙያዊ ስህተቶች የእነኚህ ድምር ውጤቶች ናቸው እና እኔ መንፈሳዊ መጽሐፍትን በማንበቤ ቢያንስ እግዚአብሔርን በመፍራት የእግዚአብሔር ፍጥረት ላይ የተመደብኩ መሆኔን እንዳቅ፣ ስራዬንም እግዚአብሔርን በመፍራት በተቻለኝ መጠን ያው ሰው ሲኮን ድካም ይኖራል፣ ግን ቢያንስ ቢያንስ ይህንን ታሳቢ እያደረግኩ እንድሰራ አግዞኛል። ከዛ ውጪ ግን ራሱ መንፈሳዊ መጽሐፍት ላይ ራሱ ያሉት ሀሳቦች ከሕክምናው ሙያ ጋር በቀጥታ የሚሄዱ ሆነው ይገኛሉ። ራሱ መጽሐፍ ቅዱስ ላይ ያሉ clinical ሀሳቦችን ራሱ በጣም correlate እንዳደረግ አግዞኛል። በቤተ ክርስቲያናችን መጽሐፈ ፈውስ የሚባል ትልቅ መጽሐፍ አለ። ለልዩ ልዩ በሽታዎች መድኃኒት የተቀመጠበት ማለት በብራና የተጻፈ መጽሐፍ። እንግዲህ እነኚህ መጽሐፍት በልዩ ልዩ ዘመናት በራሳችን ቸልተኝነት ወደ ውጭ ሀገር ሄደው ጀርመን ሀገር እንግዲህ እስከ PhD ድረስ የግዕዝ ትምህርት እንደሚሰጥ እናውቃለን። ያንን እንዲህ ያሉ መጽሐፍትን ለራሳቸው ቋንቋ ተርጉመው ነው የጀርመን መድኃኒት የምን መድኃኒት እየተባለ ዛሬ የገዛ ጥበባችንን ከውጭ የምንገዛው። እና እንዲህ እንዲህ ያሉ መጽሐፍትን በተወሰኑ አጋጣሚዎች የማየት እድል ስላለኝ በቃ የበለጠ ቤተክርስቲያኔን እንደወዳት እንዳከብራት ራሱ መጽሐፍ ቅዱስ ላይም ወንጌላዊ ቅዱስ ሉቃስ አቃቤ ሥራይ የሁላችንም እንግዲህ አብነት የኛ የመንፈሳዊ አገልጋዮች አብነት ቅዱስ ሉቃስ ነው።
በእርሱ በረከት እንድንሄድ እርሱን እንድንመስል ነው የሚጠበቀውና በእርሱ ወንጌላት ላይ የተጻፉ ራሱ እንደ ሐኪምነቱ ከሌሎች ወንጌላውያን ለየት ባለ መንገድ የጻፋቸው ብዙ ብዙ ጽሁፎች አሉ። መጽሐፍ ቅዱስ ላይ ራሱ በበሽታ መልክ የተቀመጡ ብዙ አሉ። ብዙ analysis የተሰጠባቸው መጽሐፍት አሉ እና እነኚህ ነገሮች በዚህ ሳይንሱ ላይ ደግሞ እንደዛ ሆነው ስታገኛቸው የዛሬ 600 700 ዓመት የተጻፉ መጽሐፍት ላይ ያገኘውን ሀሳብ የዛሬው ሳይንስ ደግሞ ሲያሳይ የአባቶቻችንን ጥበብ ታደንቃለህ፣ የቤተክርስቲያንን ባህረ ጥበብነት የበለጠ ታደንቃለህ። እና እኔ በማንበቤ ቢያንስ በዋነኝነት ሁለት ነገሮች ክርስቲያናዊ ስነ ምግባሩ ለሙያው አግዞኛል። ከዛ ውጪ ግን ራሱ መንፈሳዊ መጽሐፍት ላይ ያሉ ፈውስን የተመለከቱ ጉዳዮች በሳይንሱ ደግሜ ስላገኘኋቸው ተደምሜባቸዋለሁ። ቤተክርስቲያን የበለጠ እንደወዳትና እንዳከብራት ምናልባት ደግሞ እንደ assignment ም እንደ አንድ የቤተክርስቲያን ልጅ በዚህ field ብዙ መጠናት የሚገባቸው ነገሮች እንዳሉና እኔም የራሴን ነገር ወደፊት እንግዲህ እግዚአብሔር እንደረዳኝና እንደፈቀደልኝ መጽሐፍትን አስቼ በእኛ የቤተክርስቲያን ጥንታዊ መጽሐፍት ውስጥ በሕክምናው ሳይንስ ውስጥ ያሉ ነገሮች እንዴት ይታያሉ የሚለውን ሁሉ እንዳቅድ አድርጎኛል እና በአጭሩ ይሄን ይመስላል። ክርስቲያኖችን በክርስቲያናዊ ስነ ምግባር ለማነጽ በጣም ትልቅ ሚና አለው። ሕክምና እንደ አንድ የሙያ ዘርፍ አንድ ሙያ ነው። ጌታ ሐዋርያትን ሲጠራ ከልዩ ልዩ የሙያ ዘርፍ እንደሆነ ይታወቃል። ሐኪም አለ እንደ ቅዱስ ሉቃስ፣ ልብደ ሰሪ፣ አሳ ወጋሪ እነ ልብዲዮስ ወይም ደግሞ ታዲዮስ አሉ፣ ቀራጮች አሉ፣ አሳ አጥማጆች አሉ። ከልዩ ልዩ ሙያ ጠርቷቸዋል። ልዩ ልዩ አይነት ዘርፍ አለ። ወንጌል አገልግሎት ደግሞ አንድ ራሱን የቻለ ጥሪ ነው። ስለዚህ የትኛውንም ሙያ የሚሰራ ሰው በስነ ምግባር እንዲያገለግል ከመንፈሳዊ ሀሳብ ጋር በማይጋጭ መልኩ እግዚአብሔርን በሚያስደስት መልኩ እንዲያገለግል ታዟል ማለት ነው። ማንኛውም ሙያ እንደ ኃጢአት የሚቆጠር አይደለም የእግዚአብሔር ልጆች እስካገለገለበት ድረስ፣ ግን ያንን በመንፈሳዊ መንገድ ማገልገል እንዳለበት ይጠቁማል። ስለዚህ መንፈሳዊ መጽሐፍት በበዙ ቁጥር ያንን ነገር address ማድረጉ የበረከተ ይሆናል። ይበልጥ ደግሞ specifically ከኛ ሙያ ጋር የተያያዙ በቅርቡ አሁን መጋቢ ሐዲስ ሮዳስ ታደሰ የጻፏቸው መጽሐፍት አሉ እና ከጥንት ጀምሮ ሕክምናን የተመለከቱ መጽሐፍት ይጻፋሉ። ልዩ ልዩ እጽዋት ምን አይነት የማዳን ኃይል እንዳላቸው ተጽፏል። ከልዩ ልዩ እንስሳት ልዩ ልዩ አካላት ምን አይነት መድኃኒት እንደሚቀመም ተጽፏል። Clearly ደግሞ እንደ መመሪያ ያሉ ለሐኪሞች ለምሳሌ ሲራክ 38 ላይ ሐኪም ከላይ ከሰማይ የተላከ ራሱ ፈጣሪ እንዲያክም የእግዚአብሔርን ልጆች ፈውስ እንዲሰጥ እግዚአብሔር ራሱ የቀባው የሾመው ነው፣ አክብሩት፣ ታዘዙት የሚለውን ስሙ እየተባለ ጭምር በመመሪያ ደረጃ ለምዕመናንም ለራሱ ለሐኪሙም የተጻፉ ብዙ ብዙ ነገሮች አሉ። ስለዚህ ከመጽሐፍ ቅዱሱ ጀምሮ ከጥንታዊ ከሐዋርያውያን አበው ጀምሮ እስከ ዛሬ ድረስ ያሉ ሊቃውንት የጻፏቸው መጽሐፍት ለታካሚውም ለሐኪሙም መመሪያ ሆነው ያገለግላሉ። በስነ ምግባር በሙያዊ መንገድ እንዲያገለግል የእግዚአብሔር ልጆች ያደርጋሉ። በዛ መንገድ ነው ማየው እኔ እና መበራከታቸው የበለጠ ሙያውን የበለጠ ለአገልግሎት የተመቸ ያደርገዋል፣ ትርጉም ይሰጠዋል። እውቀት ብቻ ሳይሆን በስነ ምግባር የታገዘ effective ያደርገዋል ብዬ ነው የማስበው። እሺ እንግዲህ ዛሬ ከተመረጡ ገጾች ተመልካቾች የመረጥኩላቸው መጽሐፍ መጽሐፈ ምስጢር ይባላል። የተጻፈው በአባ ጊዮርጊስ ዘጋስጫ ነው። እስካሁን ያወራናቸውን ነገሮች በጥቅል ይዟል ብዬ አስባለሁ። ይህን መጽሐፍ የመረጥኩበት ምክንያት አንደኛ ከራሴ የግል ተሞክሮ በመነሳት ነው። ካነበብኳቸው የመጀመሪያዎቹ መንፈሳዊ መጽሐፍት መካከል ይሄ የመጀመሪያው ነው። በዚህ መጽሐፍ እንደ apologetics ልንቆጥረው እንችላለን። እንደ መድፍነ ጸር፣ እንደ መግረሬ ጸር ለመናፍቃን ለኋለኞቹም ለፊተኞቹ መናፍቃን መልስ የተሰጠበት መጽሐፍ ነውና በዛ መጽሐፍ ለመጀመሪያዎቹ ለነ ሰባሊዮስ፣ ለነ አርጌንስ፣ ለነ አሪዮስ፣ ለነ ንስጥሮስ ሳይቀር መልስ ሰጥተውበታልና መልስ የሰጡበት መንገድ መናፍቃኑን የሚጠቅሱበት፣ የሚጠሩበት፣ የሚገስጹበት፣ የሚዘልፉበት እና ለምእመናን የነሱን የምንፍቅና ሐሳብ መልስ የሚሰጡበት መንገድ እጅግ እጅግ የሚያስደንቅ ነው። ተግሳጹ፣ ዘለፋው፣ ምክሩ እንግዲህ ያነበበው ሰው ያውቀዋል። በጣም በጣም አስደናቂ ነው። ሌላው የሚሰጧቸው መረጃዎች ምናልባት አንዳንድ መጽሐፍት ላይ የማይገኙ መረጃዎች እኔ በግል ማስታወሻቸው ለምሳሌ አሁን ልዩ ልዩ view ዎችን እናገኛለን። ለምሳሌ አሁን ስለ አምስቱ ችንካሮች፣ ስለ ነሳዶር፣ ስለ አላዶር ልዩ ልዩ የሚጠቀሱ ነገሮች አሉ። መጽሐፈ ምስጢር ላይ ደግሞ የምናገኘው ከቃላቱ ትርጉም ጀምሮ በየትኛው ስፍራ እንደተቸነከረ ጌታ እንደዚህ ያሉ መረጃዎችን፣ ተፍጻሜተ ሰማዕት ቅዱስ ጴጥሮስን የሰማዕትነት እንዲቀበል ከዲዮቅልጥያኖስ የተላኩ ወታደሮችን ስም ለምሳሌ ይጠቅሳሉ። ጠርባናሳት ሚትሮ የሚባሉ sect ኦች የአንጃዎች እንደተላኩ አሁን ለምሳሌ አንድ ቦታ ላይ ይጠቅሳሉ። ይሄ የትኛውን መጽሐፍ ላይ እኔ በግል ንባቤ አላዳበርኩትም። መረጃዎች ይሰጣሉ፣ ስም ይጠቅሳሉ፣ ጉዳዮችን ይጠቅሳሉ፣ ይተነትናሉ፣ ይተረጉማሉ መጽሐፍትን። ስለ እመቤታችን ዘላለማዊ ድንግልና በተመለከተ የተናገሩት ይሄ አንጢሊቆ ማርያጦስ ጸረ ማርያሞች የሚያነሱትን ሀሳብ በተመለከተ ስለ ዘላለማዊ ድንግልና የጻፉት ነገር እጅግ እጅግ የሚያስደንቅ መልእክት ያለው ነገር ነው። ይጠይቃሉ፣ ያደንቃሉ። በጣም የስነ ጽሁፍ value በጣም በጣም አስደናቂ ነው እና ብዙ ነገሮች ታጭቀው የተያዙበት እኔ በግሌ ባነበብኩበት ሰዓት የተሰማኝ ስሜት ለየት ያለ ስለሆነ ሌሎቹ መጽሐፍ ካነበብኩት ሁሌ ከአይምሮ አይጠፋም እና እናንተም እንግዳ አድርጋችሁ አንድ መጽሐፍ ለተመልካቾች ጋብዝ ስትሉኝ immediately አይምሮ ውስጥ የመጣው መጽሐፍ እሱ ስለሆነ ይህንን ልመርጥ የቻልኩበት ምክንያት ይሄ ነው። የምስጢር መጽሐፍ ለማያምኑ ሰዎች አይደለ፣ ለሚያምኑ ሰዎች የሚነገር ነው። ዳታንና አቤሮንን ምድር ተከፍታ እስከዋጠቻቸው ድረስ የሙሴ ሹመት ደስ እንዳላሰኘቻቸው ሁሉ የቆሬ ልጆችንም ከሚያጥኑበት ጥና የወጣች እሳት እስከበላቻቸው ድረስ እንዲሁም በፊታቸው ደስ አላሰኘቻቸውም። አክዓብንና ኤልዛቤልን አስክሬኖቻቸውን ውሾች እስከበሉት ድረስ በደማቸውም አመንዝራዎች እስከታጠቡበት ድረስ የኤልያስ ትምህርት አጸያፊ ሆነባቸው። ዳግመኛም የሚክያስ ትንቢት ልቡን አሳዘነው። በሴዴቅያስ ሐሰተኛ ትንቢት ታሞ ነበርና በሶርያ ጦር ቆስሎ እስከ ሞተ ድረስ። አይሁድ ጌታችንን አዋቂ ከሆንክ ራስህን አድን፣ ሁለተኛም በአጋንንት አለቃ አጋንንትን ያወጣል፣ ዳግመኛም በማን ስልጣን ይህን ታደርጋለህ አሉት። እስከ ሞት አደረሱት። በመስቀል እንዲሰቀል አሳልፈው ሰጡት። ሐዋርያው ጴጥሮስንም የሰማርያው ሐሰተኛ ሲሞል ተቃወመው። የሰው ልጆች የሚያስቱ አጋንንት ምትሃት ወደ ሰማይ ወጣ። በቅዱስ ጴጥሮስ ላይ ባደረ የመንፈስ ቅዱስ ኃይል ከሰማይ ወደ ምድር ተንኮታኩቶ ወደቀ። ቅዱስ ጳውሎስንም ይህ አፈ ዝናብ ምን ይላል አሉት። እርሱንም ለአይሁድ የምንሰንፍ ለአረማውያንም የምንሳሳት ይመስላችኋል፣ ለእኛ ለምናምን ሰዎች ግን የእግዚአብሔር ኃይል ነው አለ። ሰው ግን ከብርሃን ይልቅ ጨለማን ይመርጣልና እንዴት ጌታችን ስራው ክፉ የሆነ ሰው ሁሉ ብርሃንን ይጠላል አለ። እኛ ግን በስም በአካል ሶስት በባህሪ በሕልውና አንድ አምላክ ብለን እናምናለን፣ እናስተምራለን። ከዚህ በኋላ ያለውን የነ ሰባሊዮስ የነ አርጌንስ የነ ንስጥሮስን ምንፍቅና የሚመልሱበት part ና የቀረውንም የመጽሐፉን ክፍል በየቤታችሁ ገዝታችሁ ይህንን ድንቅ መጽሐፍ እንድታነቡ ለሁላችሁም ለተመረጡ ገጾች ተከታታዮች እጋብዛለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።